በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጭር መረጃችንን ይዤ መጥቻለሁ። እንግዲህ ይቅርታ ትናንት በተለያየ ፕሮግራም መጣበት ምክንያት የትናንቱ መርሃ ግብራችን ሳይቀርብ ቀርቷል። እንግዲህ በአጭር ባጭሩ ዛሬ የምናቀርባቸው መረጃዎች ቀዳሚ የሚሆነው ከደቡብ የሰማነው እጅግ አሳዛኝ መረጃ ነው። እንግዲህ በደቡብ መስቀል አደባባይ የተርጫ ክርስቲያኖች እንዳያከብሩ መከልከያቸውና የመስቀል ቦታቸው እንደተቀሙ ሰምተን ነበር። ዛሬ ደግሞ ለፕሮቴስታንቶች ቦታው እንደተሰጠ ሰምተናል። ቀዳሚ መረጃችን ይሄ ነው። እጅግ በጣም ያሳዝናል። ሁለተኛው አቤቱ ሕዝብህን አድን ይላል። በሀገራችን በተለይ እየደረሰ ያለው መከራና እልቂት ሞት ተከትሎ በጣም የሚያሳዝን ሁኔታ ነው። ሌላም አንዲት እህታችን በ13 ዓመቷ በመከራ ደፍራ የወለደች እህታችን አለች። እሱንም የተመለከተ መረጃ እንዲሁ አብሬ ያጋራችኋለሁኝ። ኩኔ ደመላሽ ያስተላለፈው ጥሪም አለ። በወር 100 ብር አንገብጋቢ ችግር ላለባቸው የገጠር አብያተ ክርስቲያናትን በየወሩ 100 ብር እያወጣን እንደግፍ ብሎ የቴሌግራም ቻናልም ከፍቷል። ይህንም እንዲሁ በመረጃችን አካትቸዋለሁ። እዛው ኩኔ ደመላሽ ካጋራን ወደ ደቡብ ሳንወጣ የገበሬዎቹን የበኩራት ስጦታ በብርብር ማርያም ይላል። ስለ ብርብር ማርያም ያሉ እዛ አካባቢ ያሉ ገበሬዎች የሚገርመው ነገር ታዘው ሳይሆን ልክ እንደ ሕግ ሳይሆን እዛ አካባቢ ያሉት በቃ መመሪያቸው እግዚአብሔር የፈጠረው መመሪያ ነው ብለው ባናረግ እንቀሰፋለን ብለው በየወሩ ወይም በየዓመቱ ይሁን አስራታቸውን እንደሚሰጡና በኩራታቸውን እንደሚሰጡ እንዲሁም እዛ አካባቢ ያሉ ክርስቲያኖች ብርብር ማርያም ላይ ሲሰግዱ ቁመው ሳይሆን ወድቀው በልባቸው እንደሆነ የሰጠን መረጃ አለ። እሱን እንዲሁ እናቀርባለን። በእንጦጦ ኪዳነ ምሕረት ስለተገኙት ኖርያዊት ዜጋና የኖርዌይ ዜጋና አንድ ሱዳናዊ ዜጋ መምህር ምህረተአብን ፈልገው አግኝተውታል። እሱንም እንዲሁ በመረጃችን አብረን አካተነዋል። የሰበካ ጉባኤው ጀርባ ያለ ስውር ቡድን ማን ነው የሚል ስለ ወረታ አብነት ትምህርት ቤት ስለወደመውና ስለፈረሰ ወረታ አብነት ትምህርት ቤት የሚወጡ መረጃዎች አሉ። እንዲሁ እሱንም እናካታችኋለን። ወጣቶቹ በደመቀው አታጨብጭቡ ሲሉ እና እንዲሁም በነፈሰው አትንፈሱ ሲሉ ብፁዕ አቡነ ሄኖክ ያስተላለፉት አጭር መልእክት አለ። እሱም እንዲሁ ተካቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደካሞችና ችግረኞች ባሉበት ሁሉ አለች ሲል በተለይ በምስራቅ ሸዋ ሀገረ ስብከት ቤተ ክህነት ለችግረኞች ያደረገውን ድጋፍም እንዲሁ በመረጃችን አካተነዋል። ቤተ ክርስቲያን በተለይ እንዲህ አይነት ቀላዋጭ ሰዎችን ልታስቆም ትገባለች ይላል። በተለይ በኢሬቻ የባዕድ አምልኮ ላይ የተገኙ ካህናት ነበሩ። እንግዲህ የኢሬቻውን ልብስም ለብሰው የኢሬቻ ጨፌ ይዘው በጎንም ሲያሳልሙ ነበር። እንዲህ አይነት ቀላዋጮችን ቤተ ክርስቲያን አንድትበላቸው የሚል መልእክት ተላልፏል። እሱም በመረጃችን ተካቷል። የማህበረ ቅዱሳን ሻሸመኔ ማዕከል ለ6 ወራት ሲያሰለጥናቸው የቆዩትን 47 ደቀ መዛሙርት አስመርቋል። እንዲሁም የደቡብ ምዕራብ ሀገረ ስብከት ካህናት ማሰልጠኛም ያሰለጠናቸውን 50 ደቀ መዛሙርትም እንዲሁ አሰልጥኗል። እንዲሁንም እንዲሁ በመረጃችን አካተን አብረን እንመለከታቸዋለን። ሀገራችን አሁን አሁን ብዙ እሴትና ባህላችን እየጠፋ ነው። ሌሎች ሀገራቸው ግን ለእሴቶቻቸው ትልቅ ዋጋ ይሰጣሉ። ከዚህ ጋር ተያይዞ የፊፋ World Cup ን የ2022 የምታዘጋጀው ኳታር በጣም የሚገርም ሕግ አውጥታለች። እሱንም እንዲሁ በመረጃችን እናወጣ ነሳውና እኛ ሀገር ስለዚህ ምን ትማራለች የሚለውን እንወስዳለን። በመጨረሻ የምናየው የቦሌና ለሚኩራ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ዓመታዊ የስራ አፈጻጸም መርሃ ግብራቸውን በተለይ ዋና ስራ አስኪያጁ በተገኙበት አካሂደዋል። ይህንም እንዲሁ በመረጃችን እንመለከተዋለን። እንደተለመደው ሌሎች ማጋራቱን እኛ አንተው። እኔ አሁን በቀጥታ አንድ ባንድ ወደምናየው ወደ መጀመሪያው መረጃ ነው ማልፈው። መጀመሪያው መረጃ እንለፍ። ወደ ደቡብ የሰማነው እጅግ አሳዛኝ መረጃ ነው። መግቢያው ላይ እንደነገርኳችሁ ባለፈው ይህ መረጃ አጋርቻችሁ ነበረ። ኦርቶዶክሳውያን መስቀል በዓል እንዳያከብሩ ተከልክለው መስቀል ሳያከብሩ ነው የዋሉት። ቦታቸው ይዞታቸውን እንግዲህ ካርታ ሁሉ የያዙበትን ቦታ ነው የተነጠቁትኝ። ዛሬ ደግሞ በሚያሳዝን ሁኔታ ለፕሮቴስታንቶች መፈቀዱን መሰጠቱን ሰምተናል። ይሄ ቦታ እንግዲህ የብልጽግና መንግስት እያከናወነ ያለ ነው የምንናገረው ይሄን ነው። ቤተክርስቲያንን ሆን ብለው ነው intentionally ነው እየጎዷት ያሉት የምንለው ለዚህ ነው። ከመስቀል አደባባይነት እንግዲህ ወደ ፕሮቴስታንት መፈንጫነት ተቀይሯል ነው። እንግዲህ እንዲህ አይነት መረጃዎችን ለሌሎቹ ማዳረስ አለብን። አንደኛ ሁለት ደብዳቤዎች እዚህ ጋር እያይዣለሁ። የመጀመሪያው ደብዳቤ ምንድነው? የመስቀል ደመራ በዓል ማክበሪያ ቦታ መነጠቁን የሚያመለክት ነው። የዳውሮ ዞን እንግዲህ አስተዳዳሪ ነው የጻፉት። ሁለተኛው ደብዳቤ ደግሞ የተነጠቀው ቦታ ለፕሮቴስታንቶች መፈቀዱ የሚያሳይ ነው።
መስቀሉን አታከብሩበትም ተብለው መስቀሉን ሳያከብሩ እንዲውሉ የተደረጉት ምዕመናን እንግዲህ የመስቀል ማክበሪያ ቦታቸው የተነጠቁት ባለፈው ሳምንት ነበረ። እንግዲህ ዛሬ ደግሞ ለፕሮቴስታንት ቤተ እምነቶች ተፈቅዷል። ፖሊስ ጥበቃ እንዲያደርግላቸው ተብሎ ደብዳቤ ሰጥቷቸዋል። የጠቅላይ ቤተ ክህነቱ ዝምታ፣ የቤተ ክርስቲያን አባቶች ዝምታ፣ እንዲሁም የሀገረ ስብከቱ የበላይ ኃላፊዎች፣ የሀገረ ስብከቱ ሊቀ ጳጳስ፣ አጠቃላይ ሁሉም የሚመለከታቸው አካላት ዝምታ እስከ መቼ እንደሚሆን አብረን የምናየው ይሆናል። ከዚህ በላይ ምዕመናን ተሰብስበው ወደ ዞኑ ሲመጡ ከመንገድ አስቁመው ግማሾቹን አስረው ሲያሰቃዩ ቆይተው በመጨረሻ መፍታታቸውም ባለፈው እናስታውሳለን። እንግዲህ ለማንስ ነው አቤት የሚባለው? የደቡብ ክልል ባለስልጣናት ስልጣን ኃላፊ መሆኑንስ ረስተውት ይሆንን የሚለውን ነገርም አብረን ማየት አለብን። መስቀልን ለአምስተኛ ጊዜ ሳናከብር ዋልን እያሉ የሚያለቅሱ እናቶች እንባቸው ወደ ሰማይ አይደርስም ብላችሁ ይሆንን? የእናንተ የሰውኛ ስልጣን ጊዜ ያልፋል። የፈጣሪ ጊዜ፣ ፈጣሪ ደግሞ የእኛን ጊዜ ሲያመጣ ግን ሁሉም የስራውን ያገኛልና ፍትህ ጩኸታቸው ለማይሰማ ፍትህ ፈላጊ ኦርቶዶክሳውያን ነው የምንለው። እንግዲህ ያለው በጣም የሚያሳዝነው ነገር ይሄ ነው። የተጻፈ ደብዳቤ አለ። ደብዳቤው እንዲህ ነው የሚለው። እንግዲህ እዛ ያለውን መረጃ እንዲህ ይላል። ለከተማ አስተዳደሩ ጸጥታና ለፖሊስ ነው የተጻፈው ደብዳቤው። በጎሪቃ ዶማ ከተማ ህዝብ አደባባይ የሚካሄደው የቃለ ሕይወት ቤተክርስቲያን መንፈሳዊ ኮንፈረንስን ይመለከታል ነው የሚለው። እንግዲህ ላይ በተገለጸው በቆሪካና ዙሪያው ያሉ እንግዲህ ቃለ ሕይወት ቤተክርስቲያናት ህብረት በጎሪቃ ዶማ ከተማ በህዝብ አደባባይ፣ እንግዲህ መስቀል አደባባይ ነው የህዝብ አደባባይ ያሉት፣ መንፈሳዊ ኮንፈረንስ ከ28 እስከ 29 01 2015 ድረስ ለሁለት ተከታታይ ቀናት ለማካሄድ ፈልገዋል። ለጽሕፈት ቤታችንም አመልክተዋል። እንግዲህ ፈቃድ እንድንሰጣቸው በጽሁፍ አመልክተዋል። ስለሆነም ከተለያዩ ቦታዎች ኮንፈረንሱን ለመካፈል የሚመጡ የአካባቢው ሰዎች፣ ሌሎች በርካታ እንግዶች ስለሚታደሙ የከተማውና የአካባቢው ሰላምና ጸጥታ እንዲሁም የተሳታፊዎች ደህንነት እንዲጠበቅ የወረዳው ሰላምና ጸጥታ ጽሕፈት ቤትና ፖሊስ ጽሕፈት ቤት የቀበሌ ባለድርሻ አካላትን በማስተባበር ተገቢው ድጋፍ በማድረግ የበኩላቸውን ሚና እንድንጫወት እየጠየቅን ቦታውም የተፈቀደላቸው መሆኑን እናመለክታለን ነው የሚለው። እጅግ በጣም የሚያሳዝን ነው። እንግዲህ ያለው ነገር ይሄ ነው። ኦርቶዶክሳውያን እንዳያከብሩ ለአምስተኛ ጊዜ ከልክለዋል። ለፕሮቴስታንቶቹ መፈንጫ ግን ተሰጥቷቸዋል ነው መጀመሪያው አሳዛኙ መረጃ። ወደ ሁለተኛው መረጃ ይልለፍ። አቤቱ ሕዝብህን አድን ይላል። በአንድ ሳምንት ብቻ የሰማናቸው ዜናዎች ለጆሮ የሚከብዱ ናቸው። በወለጋ በታጣቂዎች በርካታ ሰዎች መገደላቸውን ሰማን። በመተሐራ 12 ሰዎች በላይ ተገድለዋል። በጅምላም ሲቀበሩ ተመለከትን። የሰሜኑ ጦርነት የበርካቶችን ሕይወት እየቀጠፈ ንብረት እያወደመ ነው። በመኪና አደጋም በአዳ በርጋ 15 ሰዎች፣ በጎጃም 4 ሰዎች፣ በወሊሶ 8 ሰዎች ሕይወታቸውን ሲያልፍ ሰማን። በዚሁ ባሳለፍነው ሳምንት አንድ የ16 ዓመት ልጅ የተደፈረችን እንግዲህ መደፈሯን ለፖሊስ በመናገሯ ደፋሪው ሰው 7 ቦታ በጩቤ ወግቶ መግደሏንም ሰምተናል። እንግዲህ በዚህ ባሳለፍነው ሳምንት ሌላው የሰማን የ13 ዓመት ልጅ ተደፍራ አርግዛ የ3 ወር ልጅ አዝላ መድረሻ መጠጊያ ማጣቷንም ሰማ። ይህ ሁሉ ጭካኔና አረማዊነት ከየት የመጣ ነው? ጾም፣ ጸሎት፣ ምህላ ካልተያዘ የሰቆቃው ለቅሶም እየበዛ እየሄደ ነው። እንግዲህ ሞት በየቦታው እየመጣ ነው። ጆሮአችን የሚሰማው ሁሉ አሰቃቂ ነገር ነው። ዓይናችን የሚያየው ሁሉም ዘግናኝ ነው። እንደ ሕዝብ ለምንስ ከሰርን? እንደ ሰው እንዴት ጨካኝ ሆን? እግዚአብሔር ሆይ አቤቱ ሕዝብህን አድን ይላል ሐመር ዘተዋሕዶና። እንግዲህ ስለዚህ እህታችን ሰሞኑን በኢቢኤስ ቀርባ ነበር። ስለሱ ያለውን ብቻ አንስቼ ልውሰድ። በ13 ዓመቷ የወለደች እህታችን ናት። እናትና አባቷ ተፋቱባትኝ። ከዛም እናቷም አባቷም፣ እናቷም ሌላ ባላገባች፣ አባቷም ሌላ ሚስት ያገባሉ። ወላጅ እናቷም ወላጅ አባቷ ግን አንፈልግሽም አሏት። እንግዲህ እንጀራ እናቷም እንጀራ አባቷም ሊፈልጓት አልቻሉም። እች ልጅ እንግዲህ የእኛ ልጅ አይደለሽም ብለው ደግሞ ቤት አባረሯት ነው የሚለው። እች ልጅ 13 ዓመት ህፃን ልጅ ናት። መሄጃ ታጣለች። ታዲያ እንዲሁ ስትንከራተት አንድ ሹፌር ያገኝና ይወስዳታል። ነይ ብሎ ቤት ውስጥ አስገብቶ እችን የ13 ዓመት ልጅ ደፍሮ ያስረግዛታል። ልጅቷም እንግዲህ ሲያቅለሸልሻት ሆስፒታል ሂዳ ስትመረመር እርጉዝ መሆኗ ይነገራታል። እንግዲህ እችን ልጅ ከዛ በኋላ ይሄ ሹፌር እንዳላይ ሽሎ ወጥቶ ያባራታል። አይቶም ተሰምቶም በማይታወቅ ነገር አባቷና እናቷ ልጃቸውን እንደማይፈልጓት ተናገሩ። ይሄ ያስረገዛት ሰውም አልፈልግሽም አሏት። እንግዲህ ሊረዷት፣ ሊያግዟት፣ ሊንከባከቧት የሚችል ሰው ጠፍቷል። ፈቃደኛ የሚሆንም ሰው አልነበረም። እንግዲህ ልጃችን አይደለሽም ብሎ ቤተሰቦቿ ስላባረሯት ያስረገዛትም እንዳላይ ስላለ እንዴት ግን የወላድ አንጀት ይህን ያህል ይጨክናል ያስብላል። በእውነት የእናት አባቶቿ እንዴት እናት በልጇ የሚለው በጣም የሚያሳዝን ነው የደረስንበት ጊዜ ነው። እናቲቱ ለልጇ ራሱ ልትራራ አልቻለችም። ልጅቷ በአሁኑ ሰዓት በሰላም ሕፃናት ማሳደጊያ ውስጥ ከልጇ ጋር እየኖረች እንደሆነ የተነገረው። 13 ዓመት ልጅ ያስረገዘ ግለሰብም ሕጉስ ምን ይላል ብለን ልንጠይቅ እንችላለን። እንግዲህ ታሪኳ በዚሁ እድሜዋ ይህን ሁሉ መከራ ያየች ልጅ አለች ወይ የሚያስብላል። በጣም አሳዛኝ ታሪክ ነው። እናቷም አባቷም ቤተሰቦቿም ያስረገዛትም ሰው ሁሉም ክደዋት ብቻዋን ሜዳ ላይ እንዲህ አይነት ሰው በእንዲህ አይነት ፈተና ሲያልፍ እጅግ በጣም ከባድ ነው። እንግዲህ እነዚህ አካላትን ምን ያህል መንግስቱ የሚመለከተው አካል ምን ያደርጋቸዋል የሚለውን በመጨረሻ የምናየው ይሆናል። በእውነት በኢቢኤስ ቴሌቪዥን ቀርበው እና አስፋው መሸሻ ሁሉ እያለቀሱ ነበረ። ስንት አይነት ወላጅ አለ፣ ስንትስ በመከራ ውስጥ የሚያልፍ ሰው አለ ማለት ያስችላል። ለዚህ ነው እንደ ማህበረሰብ ከስረናል ምንለው። በቃ ሰው መራራት ትቷል፣ መጨካከን ነው እንደተባለ የመጨረሻው ዘመን ላይ ደረስን እንደሚያስብለው ነገርም ይሄ ነውና እጅግ በጣም ያሳዝናል። በእውነት እንዲህ አይነት ነገሮችን እንዳናይ ለማህበረሰቡ፣ ለወጣቱ፣ ለተማሪው በተለይ ስነ ምግባር ማስተማር ያለብን ይመስለኛል። በተቻለ መጠን ስነ ምግባር ሰው እስካልተማረ ድረስ በሀገራችን ነው በነገራችን ላይ የግብረ ገብና የስነ ምግባር ትምህርት እንዲቆም እንዲጠፋ ሆን ተብሎ ነው የተሰራበት። ለዛም ነው ዛሬ ስነ ምግባርና ግብረ ገብ የሚለው ነገር ጠፍቶ ነው እንዲህ አይነት መጨካከን የደረስነው ነው። ይህን ያህል ካልኳችሁ ወደ ሌላው መረጃ አለፍኩኝ። የኩኔ ደመላሽ ጥሪ ነው። በወር 100 ብር አንገብጋቢ ችግር ላለባቸው የገጠር አጥቢያ እንደግፍ ዘንድ የቴሌግራም group ከፍተናል ይላል ኩኔ ደመላሽ። እንግዲህ ቸር ተሳታፊ ይሆን ዘንድም ባካችሁ መረጃውን ለሌላ አድርሱልኝ ይላል። በጣም ለተቸገሩ ረዥም የእግር መንገድ የሚደረግባቸው መሰረታዊ የሚባል አገልግሎት የሌለባቸው በደቡብና ኦሮሚያ ክልል ውስጥ ያሉ የገጠር አብያተ ክርስቲያናትን ለመርዳት ያግዘን ዘንድ እንግዲህ ወራዊ ተሳትፎ የምናደርግበት የቴሌግራም group ፈጥረናል ነው የሚለው ወንድማችን። እንግዲህ በወር 100 ብር ብቻ ለገጠር አብያተ ክርስቲያናት በመለገስ ማገልገል ግዴታ ማድረግን የወደደ ምዕመን ብቻ ይህን ከላይ ያለውን የቴሌግራም link በመጫን ባካችሁ እየገባችሁ ተቀላቀሉ። ወርሃዊ 100 ብር የግዴታ ወጪ እንዳለባችሁ አምናችሁ ተቀላቀሉት ይላል። እንግዲህ ስለ ተረጂው ቤተክርስቲያን ተወያይተን ተነጋግረን እንደጨረስን ቀጥታ በአጥቢያ የባንክ ደብተር ውስጥ እንግዲህ በወር አንዴ 100 ብር ገቢ በማድረግ እናገለግላለን ይላል። በወር አንድ አጥቢያ አንድ ጊዜ እንደግፋለን። በተረፈ የውይይት መርሃ ግብር በማዘጋጀት በደቡብና ኦሮሚያ ክልል ውስጥ ስላሉ አጥቢያዎችም እንወያያለን። 500 አባላትን ስንሞላ ወደ አገልግሎት ውስጥ እንገባለን ብሏል ወንድማችን። 100 አባል ስናገኝ ቅድመ ማብራሪያ መስጠት እንጀምራለን። ማንንም ማንም invite በማድረግ አባል ማድረግ አይፈቀድም ነው የሚለው። ማንንም ማንም invite በማድረግ አባል ማድረግ አይፈቀድም። እውነቱን ነው። አምኖበት እንዲገባ ነው የሚያስፈልገው ነው። ከ23,000 ተከታይ መሃል አንድ ሰው 23ኛው እንኳ የሆነ በ100 ብር ገጠር አብያተ ክርስቲያናት የሚያገለግል ወዳጅ አጣለሁ፣ አረ በፍጹም አላጣም ብሏል። ዛሬ ብቻ 100 አባል ቢገባልኝ ደስታችን አይጣል ነው የሚሆነው ብሎ ነበር ወንድማችን። ግን አሁን አባላቱ በጣም በዝቶ 300 ምናምን አባል ነበር። እኔ እንኳ ስቀላቀል እኔ መቀላቀል 300 ምናምን አባላት ገብቷል። ገናም ብዙ አባላት ይገባሉ እንደተባለው 500 ስንጀምር ነው ወደ ስራ እንገባለን ያለው። እንግዲህ የምትችሉ እንዳተባለው አምናችሁበት ምገቡ ቴሌግራም ላይ ግቡና እዛ ላይ link ኡ ይቀመጥላችኋል። በዛ ተቀላቅላችሁ ገብታችሁ በየወሩ 100 ብር ብናግዝ ገጠር አብያተ ክርስቲያናት ላይ ትልቅ ስራ እንሰራለን ነው። ወደ ሌላው መረጃ ያለፍኩኝ። እዛው ኩኔ ደመላሽ ከአርባ ምንጭ ብርብር ማርያም እንግዲህ በጥንት በኦሪት መስዋዕት ይሰዋባቸው ነበሩት ቤተክርስቲያን አንዷ ናት። ስለ እሷ የጻፈውን ጽሑፍ ላቀርብላችሁ። ይገርማል። የገበሬዎች የበኩራት ስጦታ በብርብር ማርያም ይላል። እኚህ ገበሬዎች ከእርሻ ማሳቸው፣ ከቀንድ ከብቶቻቸው፣ ከቅቤ፣ ከጥራጥሬ፣ ከማር ምርታቸው የመጀመሪያውን ለቅዱስ ቤተክርስቲያን አምጥተው በኩራት አድርገው ይሰጣሉ። ይህ ልምድ በብርብር ማርያም ዙሪያ ያሉ የገጠር ቀበሌያት ልምድ ሳይሆን ሕግ ነው። የሚገርማችሁ ልምድ ሳይሆን ሕጋቸው ነው። ይህንንም ስጦታቸውንም ጾሳ ሚሻ ይሉታል። ጥሬ ትርጉሙም የእግዚአብሔር ገንዘብ ይባላል ማለት ነው። የእግዚአብሔር ገንዘብ ነው ነው የሚሉት የመጀመሪያው። ይህን በኩራት ያልሰጠ ሰው ጎሜ በሚባል መቅሰፍት ይመታል ተብሎ ነው የሚታመነው። የሚገርማችሁ የመጀመሪያውን ያገኙትን ለቤተክርስቲያን ካልሰጡ ጎሜ በሚባል መቅሰፍት ይመታል ብለው ያምናሉ። የገጠሪቱ ቅድስት ቤተክርስቲያን ልዩ ውበቷ ይሄ ነው። እግዚአብሔር ያጽናችሁ የብርብሯ እናታችን ተጠብቃችሁ ነው የሚለው ወንድማችን። በጣም የሚገርም ነው። እንግዲህ ገበሬዎች የመጀመሪያ ያገኙትን ነገር ወስደው ለዚህ ቤተክርስቲያን ይሰጣሉ። ባንሰጥ እንቀሰፋለን ብለው ያምናሉ። በእውነት የድሮ ሕግ ማለት ይሄ ነው። ለቤተክርስቲያን የመጀመሪያውን አስራትህን በኩራትህን ስጥ ማለት ከልጅም ከሁሉም ነገር ካገኘነው ነገር ሁሉ የመጀመሪያ መስጠት። ከልጅ ሲባል ልጅን ማስተማር ለአብነት የመጀመሪያ ልጅን ቄስ ትምህርት እንዲማር ማድረግ፣ የአብነት ትምህርት እንዲማር ማድረግ ማለት ነው። ስለዚህ እዚሁ ከብርብር ሳንወጣም ከማማተብ ይልቅ ሙሉ ገላቸውን መሬት ላይ ዘርረው ቤተክርስቲያን የሚሳለሟት የብርብር ኦርቶዶክሳውያን ይላል። እንግዲህ ወዳጄ ይላል በብርብር ማርያም ዙሪያ ባሉ የገጠር ቀበሌያት የሚኖሩ እድሜ የገፉ ኦርቶዶክሳውያን ወደ ቅጥር ቤተክርስቲያን ሲገቡ ይቅርታ እንደ ከተሜው ኦርቶዶክስ መስቀለኛ ሰርተው አማትበው አይሳለሟትም። በጭቃ ጊዜም ይሁን መሬት በደረቀ ወቅት ሙሉ በሙሉ ተዘርረው በፎቶ እንደምንመለከተው ይሳለሟታል እንጂ በቁም አጎንብሰው አይገቡም። ብርብር ማርያም ለእነርሱ አማራጭ ቤተክርስቲያናቸው ሳይሆን ምርጫ አልባ ቤታቸው ናት። ስለዚህ ለእሷ ለመስጠት የሚሳሱት ክብር፣ ለእሷም ላለመቅረብ የሚጨነቁለት ሞገስ የለም።
ቁመው ማጎንበስ ክብሯን ማሳነስ ነው የሚመስላቸው። እንደ ከተሜዎች በማማተብ ብቻ ወደ ቅጥር ቤተክርስቲያን መግባትን ነውር ነው በእነሱ ዘንድ። ስለዚህ መጽሐፍስ የሚለው እንደ እምነታችሁ ይደረግላችሁ አይደለምን ይላል። እንደ እምነታቸው በእውነት ይደረግላቸው። በመሬት ወድቀው ነው የሚገርም፣ ሙሉ ሰውነታቸውን ወድቀው አቤቱ አንቺ ማሪን ብለው ነው የሚሳለሙት ነው። ወደ ሌላው መረጃ ልለፍ። ትናንት ወደ እንጦጦ ማርያም ላይ ስለተፈጠረ አንድ ነገር ነው የምነግራችሁ። በእንጦጦ ማርያም እንግዲህ የእመቤታችን ዕለት አንዲት ኖርያዊ ዜግነት ያላት እህታችንና ሱዳናዊ ዜግነት ያለው ወንድም ተጋብተው መንታ ልጅ ወልደዋል። የኦርቶዶክስ ተዋሕዶ እምነትን አግኝተዋል። በእውነት እግዚአብሔር ይመስገን። እሷ ከኖርዌይ ወንድማችን ከሱዳን የመጡት እንግዲህ ኦርቶዶክስ እምነትን አግኝተዋል። ልጃቸውንም ክርስትና አስነስተው የቤተ ክርስቲያን ልጅ አድርገዋል። ሁለቱ ልጆቻቸውን አስነስተው እንግዲህ እህታችን ከኖርዌይ ጀምሮ የመምህራችንን መምህር ምህረተአብን ትምህርትና ዝማሬ ትከታተል እንደነበረች ነው የተናገረችው። በጣም በሚገርም ነው። እንግዲህ መምህሩን የማግኘት እቅድ እንደነበራት እነሆ እንግዲህ ዛሬም እግዚአብሔር ፈቅዶ በኢትዮጵያ ምድር በእንጦጦ ማርያም ቤተክርስቲያን ተገናኝተው ደስታዋን ገልጻለች። እግዚአብሔር ይመስገን፣ በቤቱ ያጽናቸው ነው የምንለው። እንደዚህ ነው እኛ ትኩረት ማንሰጣትም ኢትዮጵያ ውስጥ እንዲህ የምትወገዝ ቤተክርስቲያን፣ ነገር ግን ከሱዳን ከኖርዌይ የተለያየ ቦታ እግዚአብሔር እያመጣ ደግሞ እንደዚህ ደግሞ ቤተክርስቲያን መጥተው ኦርቶዶክስን ሲቀበሉ ልጆቻቸውን ክርስትና ሲያስነሱ ደግሞ ስናይ ደግሞ ግርም ድንቅ ይለናል ነው። በጣም በሚገርም ሁኔታ ወደ ሌላው መረጃ አለፍኩኝ። በወረታ እንግዲህ ባለፈው የፈረሰ አብነት ትምህርት ቤት አለ ብለናችሁ ነበር። ከሰበካ ጉባኤው ጀርባ ያለው ስውር ቡድን ማን ነው ይላል ሐመረ ዘተዋሕዶ። እንግዲህ የወረታ ደብረ ብርሃን ቅዱስ ገብርኤል ቤተክርስቲያን አጥር ግንባታ በ2.9 ሚሊዮን ብር ያስገነባውን አጥር አጠናቆ ለምረቃ በቅቷል የሚል ዜና ሰማሁ። አብነት ትምህርት ቤቱን እያፈረሱ አጥር መገንባት ጥቅም አለውን ይላል። እንግዲህ መልከቱ ለአጥር ብቻ 2.9 ሚሊዮን ብር ነው ያስገነቡት። ነገር ግን አብነት ትምህርት ቤቱን አፍርሰዋል። 2 ሚሊዮን 900 ሺህ በላይ ወጪ በማውጣት የቤተ ክርስቲያን አጥር የሚያሳጥረው የወረታ ደብረ ብስራት ቅዱስ ገብርኤል ሰበካ ጉባኤ ጽሕፈት ቤት አብነት ትምህርትን በአጸደ ሕፃናት ትምህርት ቤት ለመተካት ብዙ አቀበት ይወጣል፣ ብዙ ቁልቁለት ይወርዳል። የቤተ ክርስቲያን አይኗን የሆኑ አብነት ተማሪዎችን ሰበካ ጉባኤው እንደ ሁለተኛ ዜጋ በማየት ትኩረት አይሰጣቸውም። የባስ ብሎ የመምህሩን የወር ደሞዝ ይቀጣል። የመጨረሻ ጽሑፍ ማስጠንቀቂያ ይሰጣል። የተማሪ ቁጥር ይቀንሳል። በተለይ ጎጇቸውን ያፈርሳል። እረ ስንቱ ይጻፋል። በተለይ ይሄ ሰበካ ጉባኤ እየሰራ ያለው ግፍ ተማሪው ከሞቀ ቤታቸው ከሚወዷቸው ቤተሰቦቻቸው ተለይተው ለአብነት ትምህርት ታጥቀው የተዘጋጁትን ስመ እግዚአብሔር ጠርተው ቁራሽ እንጀራ ለምነው የሰሩትን ጎጇቸውን ሰበካ ጉባኤው እያፈረሰ በከፍተኛ ብር ወይም ከላይ በተጠቀሰው ብር አጥር ይገነባል። በ2009 ዓ.ም ለአራተኛ ጊዜ ተሻሽሎ የወጣው ቃለ ዓዋዲ አንቀጽ 6 የሰበካ መንፈሳዊ ጉባኤ ተግባር ከተመረጡት በተራ ቁጥር 2 ላይ የቤተ ክርስቲያን መንፈሳዊ አብነት ትምህርት ቤትን ማቋቋምና ማደራጀት ይላል። ታዲያ የዘመናችን ጉባኤ ቤት አፍራሾች ቃለ ዓዋዲን የሚያነቡ አይመስለኝም። በአንቀጽ 19 ደግሞ እያንዳንዱ የሰበካ ቤተ ክርስቲያን አቅሙ በሚፈቅድለትና ቅዱስ ሲኖዶስ በሚሰጠው መመሪያ መሰረት በቤተ ክርስቲያን አካባቢ መንፈሳዊ ትምህርት ቤት እንዲቋቋም ያደርጋል ብሎም ተደንግጓል። አይ ጽድቁ ቀርቶብኝ አለ የሀገሬ ሰው። የተቋቋመውን ማፍረስና ደቀ መዛሙርትን ከመበተን በተቆጠቡ። ማቋቋሙስ ሩቅ የሚያስብ ራዕይ ያለው አስተዳዳሪ ይፈልጋል። አንጋፋውን የቅኔ ጉባኤ ቤት የሚያስፈርስ ተቀድተው ያላለቁትን የቅኔውን ሊቅ ልበ ምጡቅ መንፈሳዊነታቸውን የእውቀታቸውን ማክሊል የሆነላቸውን ሊቀ ጠበብት መሰረተ ዓለሙን የሚያንገላታው ደቀ መዛሙርቱን የሚበትን ከ2 ሚሊዮን 900 ሺህ በላይ ወጪ በማውጣት የቤተ ክርስቲያንን አጥር የሚያሳጥረው ጉባኤ ቤት የሚያፈርሰው ከወረታ ሰበካ ጉባኤ ጀርባ በተለይ ያለው ስውር ቡድን ማን ይሆን? ይህ ጥናት ይፈልጋል። እርግጠኛ ነኝ መልሱም ሩቅ አይሆንም። የወረታ ከተማ ወጣቶችም ይህን አፍራሽ ኃይል እስከ ጥግ ድረስ በመከታተል ቤተ ክርስቲያናችሁን እንድትጠብቁ ለሃይማኖታችሁ ቆራጥ እንደሆናችሁ በስርዓት እንድታሳውቁንም እንፈልጋለን። እኛ ወረታ ቅኔ ቤት ላይ የተሰራውን አሳፋሪ ነገር ስንመለከት ባህር እንደደረቀ ነው የምንቆጥረው። ቤተ ክርስቲያን የወረታ ቅዱስ ገብርኤል ሰበካ ጉባኤ ብቸኛ ባለቤት እንዲሆንም አትፈቅድም። እኔን የሚያሳስበኝ የወረታ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ጉዳይና የቀጣዩ አብነት ትምህርት ቤት ፈተናዎች ስመለከት ነው። የአብነት መምህሩ እየለመኑ ተምረው እየለመኑ እንዲኖሩ ማድረግም ኃጢአት ነው። የአብነት መምህራን ቀን ቢኖር የአብነት መምህራችን ችግራቸውን ማስረዳት ቢችሉ እንደ ጥቅምቱ አጠቃላይ ዓለም አቀፍ የሰበካ መንፈሳዊ ጉባኤ ስንት ነገር ይሰማ ነበር። አብነት ትምህርትና መምህራን ትምህርተ ሰላም ናቸው። አብነት ትምህርት ቤትን እያፈረሱ ዘመናዊውን መተከል ግን ለወረታ ቅዱስ ገብርኤል አይጠቅመውም።
ዘመናዊ የቤተ ክርስቲያን አጥር ግንባታ ይልቅ ለአብነት ትምህርት የሳር ጎጆዎች ቅድሚያ ቢሰጥ ይጠቅመናል። አብነት ትምህርት ቤቱ በወረታ ቅዱስ ገብርኤል ግቢ በመስቀለኛ መንገድ ላይ ይገኛል። በእኛ ዘመን ምንጮቻችን እንዳይነጥፉ የድርሻችንን እንወጣ። አሁንም በድጋሚ የምንላችሁ ከአጸደ ሕፃናትና ከአጥር ግንባታ ይልቅ ለአብነት ትምህርት ቤቱ ቅድሚያ ስጡ። ተማሪዎች ጎጆ እንዳይሰሩ አትከልክሉ። ወደ ጉባኤ ቤቱ አዲስ ተማሪ እንዳይገባ የተማሪ ቁጥር አትወስኑ። የሊቀ ጠበብት መሰረት የወር ደመወዛቸውን ክፈሉ። የመጨረሻ የጽሑፍ ማስጠንቀቂያ ያላችሁትንም አንሱ። በሌሊት ያፈረሳችሁትን የጉባኤ ቤትም እንደነበር አድርጋችሁ እባካችሁ ስሩ ይላል መልእክቱ። እጅግ አስተማሪ ነው። እንግዲህ እንዲተገብሩት እኛም ተስፋ እናደርጋለን። ካለኝ ሰዓት አንጻር ወደ ሌላው መረጃ አለፍኩኝ። ብፁዕ አቡነ ሄኖክ ሊቀ ጳጳስ ዘምዕራብ አርሲ እንዲህ አሉ። ወጣቶች በደመቀው አታጨብጭቡ፣ በነፈሰውም አትንፈሱ፣ አንዲት ሃይማኖት ናት ያለችው አሉ። በነገሌ አርሲ ደብረ ልዳ ቅዱስ ጊዮርጊስ ቤተ ክርስቲያን ለተገኙ ምዕመናን ባስተላለፉት ትምህርተ ወንጌል ነው። ይህ ወቅት ራሳቸውን የሚሾሙ ሐሰተኛ ነቢያት የበዙበትና ብዙዎችን የሚያስቱበት ስለሆነ በተለይ ወጣቶች በደመቀው አታጨብጭቡ፣ በነፈሰው አትንፈሱ፣ ቅዱስ ጳውሎስ እንዳለው ሃይማኖት አንዲት ናትና በሃይማኖታችሁ ጽኑ ሲሉ አሳስበዋል። በእውነት ብፁዕነታቸው ትናንት ወዲያም እንዳቀረብኩላችሁ በድፍረት የሚናገሩ አባታችን ናቸው። ብፁዕ አቡነ ሄኖክ በእውነት በጣም እንወዳቸዋለን። የኢሬቻ በዓልንም ይሄ ባዕድ አምልኮ ነው ብለው በቪዲዮ አስደግፈው የተቹ አባት ናቸው። አሁን ዛሬ ደግሞ ወጣቱን በቃ በደመቀው አታጨብጭቡ፣ ወደ ነፈሰው አትንፈሱ ብለዋል። በእውነት ቡራኪያቸው በረከታቸው ትደርብን። ወደ ሌላው መረጃ አለፍኩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደካሞችና ችግረኞች ባሉበት ሁሉ አለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ የምስራቅ ሸዋ ሀገረ ስብከት በሆነ ከተለያዩ አካባቢዎች ተፈናቅለው በአዳማና ቦሰት ወረዳ ተጠልለው ለሚገኙ ተፈናቃዮች የአይነትና የገንዘብ ድጋፍ አድርጋለች። ለዚህ በጎ ተግባር ከአዳማና ቦሰት ወረዳ ቤተ ክህነት፣ ከማህበረ ቅዱሳን እንዲሁም ከምዕመናን ተወካዮች አብይ ኮሚቴ በማዋቀር ከሀገረ ስብከቱ ከ500 ሺህ ብር በላይ እንዲሁም ከአጥቢያ ቤተክርስቲያናትና ከሌሎች ባለድርሻ አካላት 700 ሺህ ብር በመሰብሰብ በአዳማ ወረዳ ለሚገኙ 325 አባወራዎች እንዲሁም በሰቦት ወረዳ ለሚገኙ 176 ድጋፍ ለሚሹ አባወራዎች የገንዘብ፣ የምግብ፣ የአልባሳትና የልዩ ልዩ ቁሳቁስ ድጋፍ ተደርጓል። በእውነት እንዲህ አይነት ነገር ደስ ያስብላል። እግዚአብሔር ይመስገን። እንዲህ አይነት ነገሮች ተጠናክረው እንዲቀጥሉ ተስፋ እናደርጋለን። ሌላው ስለ ኢሬቻ በዓል ዛሬም ትንሽ ነገር ማለት ፈለግን። እዚህ እንደምታዩቸው እንግዲህ ካህናቱ ሄደው በዛ ይገኛሉና እንደዚህ አይነቶች ቀላዋጭ ናቸው ይላል። ኢሬቻ ማለት የባዕድ አምልኮ ነው። የእምነቱም ስም ዋቄፈና ይባላል። ዋቄና እቴቴ የእምነቱ አማልክቶች ናቸው። የእምነቱ አይነት ሁሉን አቀፍና ሁሉን አሳታፊ ባህላዊ ወይም የባዕድ አምልኮ ነው። የአምልኮ ስርዓቱ የሚፈጸምበት ስፍራ በውሃ ዳርና የተመረጠ የአድባር ዛፍ ባለበት ሁሉ ነው። የእምነቱ አገልጋይ ባለስልጣናትም አባገዳና ሀጰ ሰንቄ ተብለው ይጠራሉ። ይህ ደግሞ የኦርቶዶክስ ቄስ ነው። አምላኩ ኢየሱስ ክርስቶስ የብርሃን አምላክ ክርስቶስ የሞተለት፣ የተሰቀለለት፣ የደማለት፣ ከሲኦል ባርነት ከአጋንንት እስራት የፈታው፣ ነፃም ያወጣው ካህኑ አድርጎ የሾመው ሰው ነው። ምን አባቱ ሊሰራ ነው ወንዝ ወርዶ ለወቃ ጉራቻ ምስጋና የሚያቀርበው? በሰው ሃይማኖት ውስጥ ምን ይሰራል? ይላል። እንግዲህ ሐመር ዘሐበሻ እንደዚህ የሚለና ይህም ማሳሰቢያ ብሎኑ ይህ የማሰቢያ ብሎኑ የወለቀ፣ ይቅርታ እንግዲህ የእሱን ጽሁፍ ነው ማቀርብላችሁ። የመንግስት ሃይማኖት ላይ በሌለው ቦታ የሚልከሰከስ የቃሉም የመስቀሉም አሰዳቢ ዘገምተኛ ሰው ብንለው ለዚህ አያንስበትም ይለዋል። የዋቄፈና ካህናቱ አባገዳና ሀጴ ሰንቄዎች ናቸው። እሱ ምን ቤት ነው እዚህ የሚልከሰከሰው? ምን አለበት መስቀሉን ቢያወልቀው? ምን አለበት ቀሚሱን ቢያወልቀው? ምን አለበት ቆቡን ቢያወልቀው? ይህን ኮተታም ገና ካጋንንት እስራት ያልተፈታ የእናቱን ጨሌ ወርሶ ሰንዱቁ ውስጥ አስቀምጦ የሚልከሰከሰው እያዩ ነው ሌሎች የሚሰድቡን። አሁን ይሄ ካህን ነውን? ይልና ጥያቄ ያነሳል። ይህ እኛን አይወክለንም፣ ካህናችንም አይደለም። እነ ሙጅብ አሚኖና አህመዲን ጀበል እንኳ ስለ ኢሬቻ ምንም ላለማለት ድራሽ አባታቸው በጠፋበት ሰዓት ገና ለገና መንግስት የስጋ ዘመድ ነኝ፣ የሚያወግዘኝ ክህነቴንም የሚወስድ ወንድ እናቱ የወለደችው ሲኖዶስ የለም ብሎ እንዲህ ሰድቦ ለሰዳቢ የሚያሰጠን የሰው ግማሽ ምን ትሉታላችሁ? እሬቻን ላማኞች መተው ጥሩ ነው። የምን መቀላወጥ ነው? እንዲህ አይነቱ አለቦታ ሄዶ መግባት ቀላዋጭነት ነው ይላል። በእውነት ትልቅ መልእክት ነው። እንግዲህ እኛም የምንለው ይሄን ነው። ቤተ ክህነት በእንዲህ አይነት ነገሮች ላይ ጠንከር ያለ እርምጃ እንዲወስድ አሁንም ጩኸታችን እንቀጥላለን። እንግዲህ በሂደት ይስተካከላለን ተስፋ እናደርጋለን። ቤተ ክህነቱ እንዳለው በጣም ተደራራቢ ነገሮች ስላሉ ነው፣ ይስተካከላለን እናስባለን። ወደ ሌሎች መረጃዎች ልለፍና ባጭር ባጭር ላድርግ። ማህበረ ቅዱሳን እንግዲህ በሻሸመኔ ማዕከል ለ6 ወራት ያሰለጠናቸውን 47 ደቀ መዛሙርት አስመርቋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ለ6 ወራት ያሰለጠናቸውን ነው 47 የበገና ዘማሪያንን በትናንትናው ዕለት በሻሸመኔ ምስራቅ ቅዱስ ዑራኤል ቤተክርስቲያን ያስመረቀው። በመርሃ ግብሩ ላይ የምዕራብ አርሲ ሀገረ ስብከት የስራ ኃላፊዎች፣ የደብሩ አስተዳዳሪ፣ የቤተክርስቲያን መምህራን፣ ካህናትና ዲያቆናት፣ ሰንበት ትምህርት ቤት ወጣቶች፣ ተመራቂ ወላጆችና ምዕመናን በተገኙበት በታላቅ ድምቀት ነው የተከበረው። ማህበረ ቅዱሳን እንግዲህ ሻሸመኔ ማዕከል ትናንት ያስመረቃቸውን ጨምሮ በጥቅሉ 365 የበገና ተማሪዎችን ማስመረቁን ነው ይፋ ያደረገው። እዚህ ጋር በተያያዘ ምረቃ መርሃ ግብር ጋር የደቡብ ምዕራብ ሀገረ ስብከት ካህናት ማሰልጠኛ ተቋም ያሰለጠናቸውን 50 ደቀ መዛሙርት አስመርቋል። ምዕመናንም በሚረዱት ቋንቋ ለማገልገል ታስቦ በ2003 ዓ.ም በብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ፣ የኬንያ፣ የኡጋንዳ፣ የሩዋንዳና የታንዛኒያ ሀገረ ስብከት ሊቀ ጳጳስና በአዲስ አበባ ሀገረ ስብከት የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ኃላፊ አማካይነት ስራ የጀመረ የደቡብ ምዕራብ ሀገረ ስብከት ካህን ማሰልጠኛ በ12ኛ ዙሪያ ያሰለጠናቸውን 50 ደቀ መዛሙርት አስመርቋል። ተመራቂዎቹ ከ13 ወረዳ የተወጣጡ ሲሆን የአማርኛ፣ የኦሮምኛ፣ ጉራጌኛና የጋሞ ቋንቋ ተናጋሪዎች መሆናቸው ተገልጿል። በዕለቱ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሳዊሮስ ባስተላለፉት መልእክትም ይህ የካህናት ማሰልጠኛ የሕዝቡን ፍላጎት ለማወቅና ለመረዳት ብሎም መንፈሳዊ ትምህርት ፍለጋ ወደ ሌላ ሀገር የሚሄዱትን የቤተ ክርስቲያንን ልጆች ተቀብሎ ለማስተማር እንዲሁም ወደ ሌላ ሃይማኖት የሄዱትንም ምዕመናን ወደ ቅድስት ቤተክርስቲያን ለመመለስ ትልቅ አስተዋጽኦ እንዳለው ገልጸዋል። ብፁዕነታቸው አያይዘውም ተመራቂዎች ለቅድስት ቤተክርስቲያንና ለምዕመኗ የሚጠቅመውን ሁሉ ለማድረግ ስለ ቤተ ክርስቲያን ልታስቡ፣ ልትረዱ እንዲሁም በዓላማና በአቋም ልትንቀሳቀሱ ይገባል ሲሉ አባታዊ ምክራቸውን አስተላልፈዋል ሲል እንግዲህ የማህበረ ቅዱሳን ብሮድካስት አገልግሎት ነው መረጃውን ዘግቦት ያገኘ ነው። ሌላው ደግሞ እዚሁ ላይ የምናየው እኛ ሀገር አሁን ቅድም ላይ እንደገለጽ ነው ከፍተኛ የሴት ችግር አጋጥሞናል። ወይም የባህላችንን አጠቃላይ ከባህልም ከእምነትም እየወጣን ነውና ሌሎች ሀገሮች ግን ምን ያደርጋሉ፣ ስለ ባህላቸውና ስለ ሃይማኖታቸው ምን ያህል ይጨነቃሉ የሚለውን ለማሰብ አንድ ምሳሌ ማንሳት ፈለግን። ፊፋ የዓለም ዋንጫ እንግዲህ World War Cup ወይም ፊፋ World Cup ኳታር 2022 ዘንድሮ ይካሄዳልና የሚገርመው በዚህ ጉዳይ የወጣ ሕግ አለ። የሀገራችን ባህልና ሃይማኖት ማስከበር ማለት እንዲህ ነው። በእውነት የዓለም ዋንጫና አስገራሚ የኳታር ሕጎች ይላል። በመጪው ህዳር ወር በኳታር አስተናጋጅነት የዓለም ዋንጫ ይካሄዳል። ታዲያ ኳታርም አጃይብ ያሰኙ ሕጎችን አጽድቃለች። አንደኛው ይላል ያጸደቀቻቸው ሕጎች የመጀመሪያው ማንኛውም ተጫዋችም ሆነ ደጋፊ አሊያም አሰልጣኝ ወደ ሀገረ ኳታር ሲገባ የኒካ ወይም የጋብቻ የምስክር ወረቀት ከሌለው ከሴት ጋር አልጋ መያዝ አይችልም። እምቢ ብሎ ይዞ ከተገኘ ወህኒ ይወረወራል ነው የሚለው። እንግዲህ መለከቱ ሁለት የተመሳሳይ ጾታ ግንኙነትን የሚደግፉ መለያ ይዞ መንቀሳቀስ ፈጽሞ አይቻልም። በተለይ ከተመሳሳይ ጾታ ጋር ግንኙነት ሲያደርጉ ከተያዙ የሞት ፍርድ ይጠብቃቸዋል ነው የሚለው ኳታር ውስጥ። የሚገርመው ነገር ሶስት የትኛውንም አይነት አልኮል መጠጥ መጠጣት አይታሰብም። በተለይ አደንዛዥ እጾችን ይዞ የተገኘ ሰው እስከ 7 ዓመት እስራት ይጠብቀዋልና መሰል ህጎችን ኳታር ያወጣች ሲሆን ህጎቹን ፊፋ አጽድቆላቸዋል። እንግዲህ ለ28 ቀናት ብለን እምነታችንን አንጻረርም ሲሉ ነው የኳታር እግር ኳስ ፌዴሬሽን ፕሬዚዳንት ጀነራል አብዱልአዚዝ አብደላ የተናገሩት። እንግዲህ ገርማቸዋል። ለ28 ቀን ይቆያል። እንግዲህ የዓለም ህዝብ ነው የሚመጣው። ከተለያየ ሀገር ነፃነት አለ፣ freedom አለ ብሎ ነው የሚመጣው። ግን አይቻልም አለች ኳታር። በእኔ ሀገር ውስጥ ለ28 ቀን ምንም አይነት እንዲህ አይነት ነገር ማድረግ አይቻልም ብላ አገደች። እንቃ ይቀበላል፣ ይተገብራል። አሁን የሌላውን ዓለም ህዝብ እንኳ ሰው እንዲህ መግዛት ከቻለ እኛ ሀገራችን ህዝብ እንኳ የሚያስተዳድር ህግ ለምን ማውጣት አልቻልንም የሚለው ነው የሚያሳስበን። ወደ መጨረሻው መረጃ ልለፍ። ይህን ያህል ለማንሻት ያደረኩ ሰዓታችን እየሄደ ስለሆነ የመጨረሻው መረጃ በሁሉም ክፍለ ከተማ ቢለመድ ይላል። የሰራ ሊመሰገን ያልሰራ ለሚሰራ ቦታውን እንዲለቅ ቢደረግ እንዲህ አይነቱ ስራ በሌሎችም ክፍለ ከተማ ቢለመድ። በቦሌና ለሚ ኩራ ክፍላተ ከተማ ቤተ ክህነት ጽሕፈት ቤት የ2014 ዓ.ም እንግዲህ ዓመታዊ የስራ ክንውን ሪፖርት በዝርዝር በማቅረብ በተያዘው በጀት ዓመት እቅድ መሰረት ያከናወኗቸውና ወደፊት ሊሰራቸው ያሰበውን ብሎም በበጀት ዓመቱ በግልጽ በማሳያት ዛሬ ከብፁዓን አበው አባቶች ከቤተ ክህነት ኃላፊዎች ጋር ምስጋና ተችሯቸዋል። እንግዲህ ትናንት ነው። በሪፖርቱ እንደተጠቀሰው ክፍለ ከተማው በበጀት ዓመቱ በሰበሰበው ገቢ ከባለፈው 2013 ዓ.ም የ32 ሚሊዮን 688,576 ብልጫ ማሳየቱን በቦሌና ለሚ ኩራ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ በመላከ ብርሃን ሩፋኤል የማነ ብርሃን በጉባኤው ለታደሙ የተሰራውን አኩሪ ስራ ለጉባኤው ተሳታፊዎች ተገልጿል። ክፍለ ከተማው በበጀት ዓመቱ የተለያዩ ውጣ ውረዶች የገጠማቸውን ተግዳሮቶች በድል በመወጣት ይልቁንም በሰሜኑ ክፍል በተቀሰቀሰው ግጭት ምክንያት ችግር ላጋጠማቸው አብያተ ክርስቲያናት ክፍለ ከተማው የ15 ሚሊዮን ብር በማሰባሰብ ድጋፍ ማድረጉና አሁንም በማሰባሰብ ላይ እንደሚገኝ የክፍለ ከተማው ዋና ስራ አስኪያጅ በሪፖርታቸው አካተዋል። በዚህም ከፍተኛ ስራ በመስራታቸው ከሀገረ ስብከቱ ሊቀ ጳጳስ ለክቡር ስራ አስኪያጁ ስጦታ አበርክተውላቸዋል ተብሏል። እንዲህ አይነት ስራ በእውነት ይበል ነው የሚያስብለው። እንግዲህ በርካታ አባቶች በዚህ መርሃ ግብር ላይ ተገኝተው ነበር። እግዚአብሔር ይመስገን። እንዲህ አይነት አኩሪ ነገር ነው ጥሪ ተደረገላቸው። ብፁዓን አባቶች ተገኝተው እንዲህ አይነት ነገሩን አበረታተዋል። አይዟችሁ፣ ሌሎች ክፍለ ከተሞችም እንዲህ አይነት ስራ ቢሰሩ ምን አለ ነው አሁን ጥያቄ የመጣው። ሌሎች ክፍለ ከተማው እንዲህ እንዲያደርጉ መጠራት አለበት። እንግዲህ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ አብርሃምና የጠቅላይ ቤተ ክህነት ዋና ጸሐፊ ደግሞ ብፁዕ አቡነ ጴጥሮስ ሁለቱም ተገኝተው ሌሎች ሊቃነ ጳጳሳትም ተገኝተው ሪፖርቱን የተከናወነውን ስራ አድምጠዋል። ሌሎች ክፍለ ከተሞችም እንዲህ እንዲያደርጉ ነው የተባለው። ለዛሬ ያዘጋጀንላችሁ መረጃ ይህን ይመስል ነበር። ስለምትከታተሉ እናመሰግናለን። ነገ በሌሎች መረጃዎች እስከምንገናኝ ሰላም ሁኑልን። ሁላችሁም ያላችሁበት ሰላም እግዚአብሔር እናንተ ጋር ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። የነገ ሰው ይበለን። ሁላችሁንም እወዳችኋለሁ። ሰላም ሁኑልኝ።